National ID እየወጣ ነው። ደፋሪ ደፋሪ ተብሎ ይጻፍበታል። ስለዚህ ማንም ሰው ስራ አይቀጥረውም። ማንም ሰው ደፋሪን ማን ስራ ይቀጥራል? ሴት ደፍረህ ማረሚያ ቤት ቆይተህ ከወጣህ በኋላ ማን ይደፍርሃል? በጣም በጥቂት ጊዜያቶች ውስጥ ሁላችንም አሻራችን የተቀመጠበት national ID ይኖረናል። ጥቂት ጊዜ ነው። ከተወሰነ ጊዜ በኋላ ደፋሪ ስሙ ይወጣል። ማንም አይቀጥርህም። የትም ቦታ ስራ መስራት አትችልም። ከዛ በተጨማሪ ማን አንተን ቤት ኪራይ ያከራይሃል? ማንም አያከራይም። ደፋሪ ምን ተብሎ ይከራያል? ምክንያቱም የአንድን ሰው national ID ስልካችን ውስጥ ስናስገባ ማንነቱ ዝርግፍ ብሎ የሚወጣበት ቴክኖሎጂ የመጣ ነው። ሀገራችን ሩቅ አይደለም፣ ቅርብ ነው። ከዛ ቀጥሎስ የትም ቦታ ሄደህ ተከራይተህ መኖር አትችል። የትም ቦታ ስራ መስራት አትችል። ደፋሪን ማንም አይቀጥርም። ማን ያንተ ጎረቤት ይሆናል? ማንም ያንተ ጎረቤት አይሆንም። ምክንያቱም መንደር ውስጥ፣ መኖሪያ ሰፈር ውስጥ ህፃናት አሉ። ህፃናት በማይደርሱበት ቦታ ይቀመጥ እንደሚባል መድኃኒት ነው የምትሆነው አንተ። ሴቶች በማይደርሱበት አካባቢ ይቀመጥ የምትባል ወንድ ነው የምትሆነው። ይህንን መረዳት መቻል አለብን። አገራችን ያለው system እየተቀየረ ስለሆነ ከጥቂት ዓመታት አይደለም ወራት በኋላ ሁሉም ሰው national ID ወጥቶ ሲበቃ ፍርድ ቤት ውስጥ የሚገባልህ የአንተ document ይሄ ነው። ከፍርድ ቤት የወጣ አንድ ሰው እኮ ወንጀል ሰርቶ እንደወጣና እንዳልወጣ ከዚህ በኋላ በስልካችን የምናረጋግጥበት ቴክኖሎጂ እየመጣልን ይሄ ግልጽ ነው። ለዚህ በጣም ደስተኛ ነን፣ አመስጋኝ ነን። ስለዚህ ደፋሪዎች የት እንደምትኖሩ ራሳችሁ አስቡ። ማህበረሰባችን አይቀላቅላችሁ። ማህበረሰባችን ስራ አይቀጥራችሁ። ማህበረሰባችን ቤት አያከራያችሁ። ማህበረሰባችን አካባቢው ላይ እንድትኖሩ አይፈቅድላችሁ። ስለዚህ ከዚህ ሁሉ ነገር ሴትን ከመድፈር ህፃናትን ከመድፈር መቆጠብ ነው መፍትሄያችሁ።